የኢትዮጵያ ኢንቨስትመንት ኮሚሽን በተጠናቀቀው በጀት ዓመት የ3.8 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፍሰት መመዝገቡን አስታወቀ። ኮሚሽኑ የ2016 በጀት ዓመት አፈጻጸሙና የ2017 እቅዱን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ በውጭ ቀጥተኛ ኢንቨስትመንት የተመዘገበው አፈጻጸም ካለፈው ዓመት ጋር ሲነጻጸር የ11.5% ብልጫ ማሳየቱ ነው የተጠቀሰው። አፈጻጸሙ ከእቅዱ አንጻር ሲታይ ደግሞ 80% ስኬት የተመዘገበበት መሆኑን ነው የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ የገለጹት።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። ይሄ የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊየን ዶላር ነው።
ለውጤቱ መገኘት የኢትዮጵያ ኢንቨስትመንት ኮሚሽን ያከናወናቸው የፕሮሞሽንና የኢንቨስትመንት ድጋፍ አገልግሎቶች አስተዋጽኦ ማበርከታቸውም ተጠቅሷል። ሪፖርተራችን ጥበቡ ይርዳው እንደዘገበው በበጀት ዓመቱ 329 ፕሮጀክቶች አዲስ ፈቃድ መሰጠቱም ተገልጿል።